በሀገሪቱ የሚገኙ ወጣቶች ራሳቸውን በማህበራዊና ኢኮኖሚያዊ ዘርፍ አቅም አግኝተው ሀብት ማፍራት እንዲችሉ ፖሊሲ ተቀርጾ እየተተገበረ የሚገኝ ሲሆን፣ በዘርፉ የተሻለ ስኬት የተመዘገበ ቢሆንም ተጨማሪ ትኩረትን እንደሚጠይቅ ይገለጻል። በሌላ በኩል የሀገር ተረካቢ ወጣቶች በኃላፊነት ስሜት ራሳቸውን እንዲያበቁ የተለያዩ ግንዛቤ ስልጠናዎች የሚሰጣቸው ሲሆን፣ የዚሁ አካል የሆነውን የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ በክልሉ ስር በወጣት አደረጃጀቶች ለታቀፉ ወጣቶች ብሔራዊ ፖሊሲ፣ የወጣቶች የለውጥና የልማት ፓኬጅ እና አመራር ዙሪያ የአሰልጣኞች ስልጠና በጂንካ ከተማ ሰጥቷል። በስልጠናው የተሳተፉ ወጣቶችም ያገኙትን ግንዛቤና ወደ መጡበት አካባቢ ሲመለሱ ለመስራት የወሰዱትን ትኩረት እንዲህ ይገልጻሉ።
ታች ቀበሌ ላይ ያሉ ወጣቶችን በደንብ አድርገን አሳትፈን በሁለት title ኦች በ leadership ላይም በወጣቶች ዘርፍ ላይም በጣም ወሳኝና አስፈላጊ የሆነ ስልጠና መሆኑን ገንዝቤ ያው ስልጠናውን በጥሩ ሁኔታ ተቀብያለሁና አጠቃላይ ያሉ ጉዳዮች ላይ ሁላችንን ኃላፊነት ወስደን የምንሰራ ስልጠና መሆኑን ተቀብያለሁ።
የአሰልጣኞች ስልጠና እስከሆነ ድረስ ደግሞ ታች ወርደን የምንሰራቸው ስራዎች ብዙ የሚጠብቁን፣ ወጣቶች በተፈለግነት ሰዓት ላይ ምንድነው ማግኘት እንዳለባቸው፣ በማህበራዊ በኢኮኖሚ ዘርፍ ላይ ወጣቶች ምን ምን ማግኘት እንዳለባቸው፣ የ boss ና የ leader ቃሉ normal boss ሲባል ሰው ብዙ ጊዜ ይወድ ነበር። ዛሬ ግን boss የሚለውን ቃል የጠለንበት፣ ከስልጠና የተነሳ የጠለንበት ሁኔታ አለ። እኛ leader መሆን ነው የምንፈልገው። Normal መሪ መሆን ነው የምንፈልገው። Boss ማለት ራሱን ብቻ የሚከተል፣ የሌላውን ሀሳብ ወደ ታች ጥሎ የራሱን ብቻ raise የሚያደርግ ነው boss። Leader ደግሞ እንስራ እንለወጥ ብሎ የሚቆም ነው normal መሪ ተብሎ የሚጠራው። ስለዚህ ስልጠናው በጣም ደስ የሚል ነው።
ቀጣይ ላይ በደንብ አድርገን ታች ላይ ወርደን ለመስራት ያው ቁርጠኝነትና ኃላፊነት ያለ መሆኑን ለመግለጽ ነው የሚወደው።
ወክዬ የመጣሁት የደቡብ ኢትዮጵያ ክልል ማህበር ስራ አስፈጻሚ እስከሆንኩን ድረስ ታች 12ቱንም ዞኖች የየን ስልጠና የምንሰጥበት 12ቱንም ዞን ተወካይ እስከሆንኩን ድረስ ታች ደግሞ ላሉ መዋቅሮች በቂ ስልጠና እንደምንሰጥ ቃል ይገባለሁ።
የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ምክትልና የወጣቶች ዘርፍ ኃላፊ አቶ ማርቆስ ማቴዎስ የስልጠናው ዓላማውን በተመለከተ አብራርተዋል።
የወጣት ፌዴሬሽን አመራሮች አመራርነት እንዲለማመዱ፣ ወጣቶች ብሔራዊ ፖሊሲና ፓኬጅ ዙሪያ update ማድረግ፣ ሰው ይወጣል ይሄዳል፣ በየጊዜ ተቋሙ turnover አለው። ስለዚህ የወጣቶች ብሔራዊ ፖሊሲና ፓኬጅ ምን ይላል፣ ወጣቶች እንዴት ተጠቃሚ መሆን አለባቸው የሚለውን ስለ ፖሊሲው package plus ስለ አመራርነት ለወጣት ዳይሬክተሮች ከታችም ከዞን ጭምር ለመጡ ለክልል ፌዴሬሽን አመራሮች፣ ለክልል ማህበር አመራሮች ይህን ስልጠና ሰጥተን በተደራጀ በተጠናከረ መልኩ የወጣቶችን ጥያቄ በየመድረኩ የሚሞጉትበት፣ ምላሽ እንዲሰጥ የሚያደርጉበት ሁኔታ ለመፍጠር የተዘጋጀ ስልጠና መድረክ ነው።
በወጣቶች ዘንድ እየገጠሙ ያሉ ፈተናዎችን በመሻገር ለተሻለ ተጠቃሚነት እንዲበቁ ተጨማሪ ግንዛቤ የፈጠረ ስልጠና ስለመሆኑም አቶ ማርቆስ አክለዋል።
የወጣቶች ፖሊሲ ፓኬጅ እያንዳንዱ ተቋም እንዴት ነው ወጣቶችን ተሳታፊና ተጠቃሚ ማድረግ ያለበት በሚለው issue ላይ ቀጣይ ለሚሰሩ ስራዎች አቅም ጉልበት ይሆናቸዋል ማለት ነው። በተጨማሪም ለተቋሙ ባለሙያዎች ማለት ከሁሉም ዞኖች ዳይሬክተሮች መጥተዋል። ስለ ብሔራዊ ፖሊሲ ፓኬጅ፣ ስለ ወጣቶች ከተቋሞች ጋር ያለውን ግንኙነት እንዴት መሆን አለበት የሚለው ወጣቶች ዘንድ እየገጠሙ ያሉ ፈተናዎች፣ እኚህ ፈተናዎች ቀጣይ እንዴት መሻገር አለብን፣ ምን አይነት ቴክኒክ ታክቲክ መጠቀም አለብን፣ ቀጣይ ላለው ለትግል ምዕራፍ ራሳቸውን የሚያዘጋጁበት አቅም የሚፈጥር ስልጠና ነው።